ይህ ሀሌታ ቲቪ ነው። የሰዓቱን ዜናዎች ይዘን መጥተናል። አብራችሁን ቆዩ። ዋና ዋናዎቹን በቅድሚያ፣ ኢራን የቻይና J-10 ጀቶችን ልትረከብ ነው። አሜሪካ ኤርትራ የጦር ማዕቀቡ መሳሪያ ከተነሳላት በኋላ ጎረቤቶቿን እየተነኮሰች ነው ስትል ከሰሰቻት። አሜሪካ በዩክሬን ላይ ቆረጠች። ሌሎችም ዜናዎች አሉን። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ። ዜናዎቻችንን ሰምታችሁ like ማድረግም እንዲሁ። ወደ ዜናዎቹ አመራን። ብርሃኑ ለሰማያት ነኝ። በአሜሪካ ውስጥ ለቻይና ሲሰልሉ የነበሩ ሁለት የቻይና ዜግነት ያላቸውን ሰዎች ክስ እንደተመሰረተባቸው የአሜሪካ ፍትህ ሚኒስቴር አስታወቀ። የአሜሪካ የባህር ኃይል ጣቢያን ፎቶግራፍ በማንሳት፣ አመፅ በገንዘብ በመደገፍና በማስተባበር እንዲሁም የተለያዩ የስለላ ስራዎችን በመስራት በሚል ክስ ተመስርቶባቸዋል ቻይናዎቹ። የሳን ፍራንሲስኮ የፌዴራል ፍርድ ቤት አቃቢ ሕግ እንደገለጹት የቻይና መንግስት ስለ አሜሪካ ወታደራዊ አቅም በድብቅ መረጃ ለመሰብሰብ የቻይና መንግስት የማያቋርጡ ጥረቶች ማሳያ ነው በማለት አብራርተዋል። አክለውም ይህ ጉዳይ የቻይና መንግስት ወታደሮቻችንን ሰርጎ ለመግባትና ብሔራዊ ደህንነታችንን ከውስጥ ለማዳከም የሚያደርገው ያልተቋረጠ ጥረትን አጉልቶ ያሳያል ብለዋል። የውጭ ተላላኪዎችን እናጋልጣለን፣ ወኪሎቻቸውንም እንለያለን፣ የአሜሪካን ሕዝብ ብሔራዊ ደህንነት ላይ ከሚደርሱ ስውር አደጋዎችም እንጠብቀዋለን ብለዋል። እንደ አውሮፓ አቆጣጠር በ2015 ወደ አሜሪካ የገቡት ሰላዮቹ ዩዋንስ ቼን እና ሊረን ራያን በመባል ይጠራሉ። የቻይና መንግስት ደህንነት ሚኒስቴርን ወክለው ሚስጥራዊ የስለላ ስራዎችን ለመከታተል የተደረገ ጥረት አካል እንደሆነም ተነግሯል። በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ ሊዮ ፔንጊዮ ስለ ጉዳዩ መረጃ እንደሌላቸው ገልጸው፣ ነገር ግን በቻይና ላይ የተከሰሱት ውንጀላዎች ምንም አይነት ማስረጃ የሌላቸው እንዲሁም አሜሪካ በቻይና ላይ የምታደርገው የስለላ ተግባር ነው ሲሉ አጣጥለውታል። ኤርትራ ሰራዊቷን እያጠናከረች ኢትዮጵያን እንዳትረጋጋ እያደረገች ነው ስትል አሜሪካ ሪፖርት አወጣች። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይ በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመልክቷል። ኤርትራ ግን የቀረበባትን ክስ የፈጠራና ማሳበቢያ መንገድ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ እኔ አይደለሁም ብላለች። ሴንትሪ የተባለው የአሜሪካ የመብት ተከታታይ መንግስታዊ ያልሆነ ድርጅት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይ በኢትዮጵያ ላይ አለመረጋጋት እየፈጠረች ነው ብለዋል። ለደም አፋሳሽ የድንበር ጦርነት በኋላ ከ2 አስርት ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት ይታወሳል። የተጣለባት ማዕቀብ በተነሳበት በአሁኑ ጊዜ ኤርትራ ሰራዊቷን መልሳ እየገነባች የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓንም ቀጥላለች ሲል ይኸው የአሜሪካ መንግስት ያልሆነ ድርጅት በሪፖርቱ አጠቃሏል። ዘ ሴንትራል ባወጣው ሪፖርት በኤርትራ ላይ የቀረበውን ክስ በተመለከተ በፈረንሳይ ዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱ የሌሎችን ድርጊት በኤርትራ ላይ አላኳል ብለዋል። ሚኒስትሩ አክለውም በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ እኛ አይደለንም ይላሉ። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ እንደነበረ ይታወሳል። አሜሪካ በብቸኝነት የያዘችውን አደገኛ የጦር መሳሪያ ለእስራኤል ልታስታጥቅ ነው ተባለ። አሜሪካ በብቸኝነት የያዘችውን አደገኛ የጦር መሳሪያ ለእስራኤል ልታስታጥቅ መሆኑን ፎክስ ኒውስ ነው የዘገበው። የዜና ምንጩ የእስራኤል ቻናል 14 የጸጥታ ምንጮችን በመጥቀስ እንደዘገበው አሜሪካ እስራኤል ድብቅ ፈንጂዎችና አደገኛ ቦምቦችን እንድታገኝ ለመፍቀድ አስባለች። እስራኤል ወደፊቱ ሌሎች ተጨማሪ ጦር መሳሪያዎችንም ልታገኝ ትችላለች ተብሏል። ይህ ከዚህ በፊት ታይቶ የማይታወቅ እርምጃ መሆኑን የገለጸው ምንጩ እነዚህ ወደ ውጭ አገር ተላልፈው የማያውቁ ዘመናዊ መሳሪያዎች ናቸው ብሏል። አክሎም ይህ እርምጃ ኢራን የኑክሌር ኃይል እንዳታበለጽግ ለማድረግ ያለመ ነው። የመሳሪያ ስጦታን ረቂቅ ሕግ የሚመሩት ማይክ ክላወርና ጆሽ ጎታኢመር በሰጡት ማብራሪያ እስራኤል በመካከለኛው ምስራቅ የዩናይትድ ስቴትስ የቅርብ ወታደራዊ አጋር መሆኗን ተናግረዋል። እናም ኢራን እንደገና ቀይ መስመሮችን ካቋረጠች እስራኤል የራሷን ችላ ለመስራት ዝግጁ መሆን አለባት ሲሉም አጽንኦት ሰጥተዋል ብሏል ዘገባው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እና የውጭ ጉዳይ መስሪያ ቤት ቃል አቀባይ ማሪያ ዛካሮቭ አዘርባጃን የስፑትኒክ ጋዜጠኞችን ማሰሯንና የታሰሩትን ማሳየት አይቻልም ማለቷን ተከትሎ እባኮትን በጊዜያዊ ስሜት ተሳስተው ታሪካዊውንና ብዙ የተለፋበትን የሁለቱን አገራት ግንኙነትን እንዳያበላሹ ሲሉ አስጠነቀቁ። እንደሚታወቀው በቅርብ ዓመታት በአዘርባጃንና በአርመን መካከል በነበረው ጦርነት ሩሲያ ከአርመንያ፣ ቱርክ ደግሞ ከአዘርባጃን ጎን ሆነው ተዋግተዋል። ሩሲያ ደግሞ በሁለቱ ሀገራት መካከል እንደ buffer zone የሚያገለግል የጦር ካምፕ አላት። አሁን የሩሲያ ባለስልጣናት እንደሚሉት ግን አዘርባጃን በዚህ መስመር እየገፏት ያሉት ዩክሬንና ምዕራባውያን ናቸው ትላለች። መዘንጋት የሌለበት አዘርባጃን ከአሁን ከኢራን እስራኤል ድሮኖች በእሱ አየር መንገድ መግባቱን ተከትሎ ውስጥ ውስጡን ከባድ ቅራኔ ውስጥ ናቸው እየተባለ ይገኛል። ሳውዲ አረቢያ፣ ኤሚራትና ጆርዳን ከእስራኤል ጋር በማበር ኢራንን ሲዋጉ እንደነበር የእስራኤል መገናኛ ብዙሃን ዘገቡ። ዛሬ እስራኤል ሆም እና ሌሎች መገናኛ ብዙሃን በስፋት እንዳሉት ከሆነ ሦስቱ ሀገራት በይፋ የእስራኤል ጥቃትን በማውገዝ ከኢራን ጎን እንደሚቆሙ የገለጹ ቢሆንም በተግባር ግን በኢራን ላይ የተፈጸመውን ጥቃት አጋዥና ኢራን በእስራኤል ላይ የሚሳኤልና የድሮን ጥቃት ስታደርስም ተከላካይ ነበሩ ተብሏል። ሳውዲ አረቢያ ለእስራኤል የጦር ጀቶችን አየሯንም ክፍት ከማድረግ ጀምሮ የራዳር መረጃና የስለላ መረጃ ለእስራኤል ስትሰጥ ነበረ ተብሏል። አሜሪካ በኢራን ላይ የፈጸመችው ጥቃትም በሳውዲ ኢማራትና ጆርዳን ትብብር የተፈጸመ መሆኑ ተነግሯል። የአሜሪካ የጦር ጀቶች ከጆርዳን ሳውዲ አረቢያ የተነሱ ሲሆን ቦምብ ጣዮቹ ደግሞ ከሌላ አካባቢ በመምጣት ኢራን ላይ መጠነ ሰፊ ጥቃት አድርሰዋል። የኢራን ሚሳኤል እስራኤል ለመድረስ የአረብ ሀገራትን ማለፍ የሚጠበቅባቸው በመሆኑ መረጃውን ቀድሞ በመስጠት እስራኤልን እያገዙ ይገኛሉ። እስራኤልና አሜሪካ ኢራንን ለመደብደብ የግድ የአረብ ሀገራት ድንበሮችን ማለፍ የሚጠበቅባቸው ሲሆን የአረብ ሀገራቱ ለእስራኤል የአየር ክልላቸውን ክፍት አድርገው ማስደብደብ ችለዋል ነው የተባለው። በሌላ በኩል ኢራን ከቻይና J-10 የተባሉትን ተዋጊ አውሮፕላኖች በቅርቡ ታስገባለች ተብሏል። እነዚህ J-10 የተባሉት የስድስተኛው ትውልድ እጅግ ዘመናዊ የጦር ጀቶች ናቸው። ሚራዥ የተባሉ በመቶ ሚሊዮኖች ዶላር የተገዙ የፈረንሳይን የጦር አውሮፕላን ህንድና ፓኪስታን በተዋጉ ጊዜ እነዚህ J-10 የቻይና የጦር ጀቶች የፈረንሳዩን ሚራጅ እጅግ ዘመናዊ የጦር አውሮፕላኖች ጠብ ጠብ እያደረጉ ሲያረግፏቸው ታይቷል። ዓለም ከዚያ በኋላ እነዚህን የኢራን J-10 ተሰዋሪ የጦር ጀቶችን ለመግዛት እሽቅድድም ላይ ነው ተብሏል። ኢራን በጦርነቱ ሂደት ውስጥ ከፍተኛ የአየር ኃይል ክፍተት እንዳላት ይታወቃል። ያሏት የጦር አውሮፕላንና ሄሊኮፕተሮችም የቆዩ ያረጁና አሜሪካ ሰራሽ ናቸው። ምናልባትም አሜሪካ አሁን ወደ ጓዳ የወረወረቻቸው አውሮፕላኖች ናቸው። በመሆኑም እነዚህን አውሮፕላኖች ከታጠቀች እጅግ አደገኛ ትሆናለች ተብሏል። ይህ ተዋጊ ጀት ባለፈው በህንድና ፓኪስታን በነበረው ውጊያ ላይ ዓለም ሁሉ እጅግ የተደመመበት ነበረ። እስራኤል ቤተ እስራኤላውያንን ያለፈቃዳቸው የወሊድ መቆጣጠሪያ ትሰጣቸው እንደነበር አመነች። እስራኤል ለቤተ እስራኤላውያን ያለፈቃዳቸው የወሊድ መቆጣጠሪያ ትሰጣለች በሚል የሚቀርብባትን ክስ ስታጣጥል የቆየች ቢሆንም አሁን ግን አምናለች። እንደ ዜናው ከሆነ የእስራኤል ጤና ሚኒስቴር ዳይሬክተር ጄኔራል ሐኪሞች ለቤተ እስራኤላውያን የወሊድ መቆጣጠሪያ መርፌ እንዳይሰጥ ትዕዛዝ መስጠታቸው ተሰምቷል። ሐኪሞቹ ከዚህ ቀደም በጣም ውጤታማ የተባለ ነው የተባለውን ዴፖ ፕሮቬራ የተሰኘ መድኃኒት በየ3 ወሩ በድብቅ ይሰጡ እንደነበረ ታውቋል። እንደ አውሮፓ አቆጣጠር 1980ዎች ወዲህ በመቶ ሺህ የሚቆጠሩ ቤተ እስራኤላውያን ከኢትዮጵያ ወደ እስራኤል እንደገቡ ያስታወሰው የኢንዲፐንደንት ዘገባ አንዳንዴ የአይሁድ እምነት አስተማሪዎች የቤተ እስራኤላውያኑን ማንነት ላይ ጥርጣሬ እንዳላቸው ይናገራሉ፣ አድሎም ይፈጽማሉ ተብሏል። በቅርቡ በኢራንና በእስራኤል ጦርነት ጊዜ ወደ መጠለያ ይገቡ የነበሩ ኢትዮጵያውያን ቤተ እስራኤላውያን ላይ አድሎ መፈጸሙን መዘገባችን ይታወሳል። ከዚያም በፊት በነበሩ ዓመታት የኢትዮጵያውያንን ደም አንቀበልም የሚልም የማግለል እርምጃ ሲወሰድ ነበረ። በኢትዮጵያውያን ቤተ እስራኤላውያን ወታደሮች ላይም የእናንተን ልብስ አናጥብም በሚል አድሎ ይፈጽሙ እንደነበር የሚወጡ መረጃዎች ያሳያሉ። ሩሲያ በዩክሬን ላይ የምትፈጽመው ጥቃት እየተባባሰ በመጣበት በአሁኑ ጊዜ አሜሪካ ለኪየቭ የምትሰጠውን የተወሰነ የጦር መሳሪያ ማቆሟን ዋይት ሀውስ አስታወቀ። የዋይት ሀውስ ቃል አቀባይ አና ኬሊ እንዳሉት ውሳኔው ላይ የተደረሰው የመከላከያ ሚኒስቴር አሜሪካ ከሌሎች ሀገራት የምታደርገው ወታደራዊ ድጋፍ መገምገሙን ተከትሎ የአሜሪካንን ጥቅም ለማስቀደም ነው ተብሏል። ሩሲያ ዩክሬን ላይ እንደ አውሮፓ አቆጣጠር 1922 ሙሉ በሙሉ ጥቃት ከተከፈተ ጊዜ አንስቶ አሜሪካ በ10 ቢሊዮን ዶላር የሚገመት ወታደራዊ ድጋፍ ስትሰጥ የቆየች ሲሆን የትራምፕ አስተዳደር የአሜሪካ ክምችት በጣም አነስተኛ ነው ሲል ቅሬታውን ሲያሰማ ነበረ። የዩክሬን መንግስት በዚህ መግለጫ ላይ የሰጠው አስተያየት የለም። የአሜሪካ ባለስልጣናት የትኞቹ መሳሪያዎች ወደ ዩክሬን እንዳይጓጓዙ እንደተደረገም የዘረዘረው መረጃ እስካሁን ድረስ የለም። ይሁንና በአሜሪካ በኩል አቋሙ ይህ ቢሆንም በአውሮፓ በኩል ግን በከፍተኛ ደረጃ በጀት በመያዝና ፊት ለፊት ሁሉ በመምጣት የኔቶ አባል ሀገራቱ ከሩሲያ ጋር ለመዋጋት ጭምር ቁርጠኛ መሆናቸውን በመግለጽ ሁኔታውን እያባባሱት መሆኑ ይታወቃል።